በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስተኛው መልአክ ገብርኤል ሆይ፣ የተሰጠ ክብር ልዩ ነው። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት ወአብርህ አዕይንተ አልባቢነ ከመ ንስማዕ ወንግበር ቃለከ ቅዱሰ። አቤቱ የሕያው እግዚአብሔር ልጅ ሕያው ክርስቶስ ሆይ፣ ቅዱስ የሆነውን ቃልህን እንድንሰማና እንድንሰራበት የልቡናችንን ዓይኖች ታበራና ውሳጣዊ ጆሯችንን ትከፍትልን ዘንድ መልካም ፈቃድ ይሁንልን። እጅግ የተወደዱና የተከበሩ የዚህ ታላቅ ደብር የስብከተ ወንጌል መምሪያ ክፍል ኃላፊ ክቡር መምህራችን መምህር ሳሙኤል፣ የዚህ ታላቅ ደብር መምህራነ ወንጌል የትርጓሜ መጻሕፍት መምህር፣ እጅግ የተወደድክና የተከበርክ ወንድማችን ሊቀ ዲያቆናት ዘማሪ ሙሉቀን ከበደ፣ ዘማሪ ወንድማችን በእምነት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልኡካነ ምስጢር አኀው ዲያቆናት፣ በዛሬው ዕለት በዚህ ሰዓት በዚህ ስፍራ የተገኛችሁ የሊቀ መላእክት የቅዱስ ገብርኤልን ገጸ ምሕረት ደጅ የምትጠኑ ማኅበረ ምእመናን ሁላችሁ፣ በክርስቶስ ሆኖ ሐሳባችሁንና ልባችሁን በሚጠብቀው አእምሮንም ሁሉ በሚያልፈው በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን አመሻችሁ? አሜን። ቸርነቱን ያበዛልን መግቦቱን ያላቋረጠብን ያለ ትላንት ቀዳማዊ ያለ ዛሬ ማዕከላዊ ያለ ነገ ዳህራዊ የሆነ ያለ መጠን ምሕረቱን ሰጥቶ በቅድስናው ስፍራ አገናኝቶ ቅዱስ ቃሉን እንድንሰማ የፈቀደልን ልዑለ ባሕርይ ሕያው ባሕርይ ቅዱሰ ባሕርይ እግዚአብሔር ስሙ ለዘወትርና ለዘለዓለም እየተመሰገነ ይሁን። ቃል የወረደባት ዙፋን፣ ሥጋ ያረገባት መሰላል፣ እግዚአብሔር ሰውን ያየባት መስታወት፣ ሰው ወደ እግዚአብሔር የደረሰባት ተንከተም ድልድይ፣ እመቤታችን ሰዓሊተ ምሕረት አቁራሪተ መዓት ቤተ ጸሎት መዝገበ ጸሎት ምዕራገ ጸሎት ድንግል ማርያም ስሟ ለዘወትርና ለዘለዓለም እየተመሰገነ ይሁን። እንኳን ለሊቀ መላእክት ለመላከ ሰላም ወጤና ለመላከ መበስር ለመጋቤ ሐዲስ ለሊቀ መላእክት ቅዱስ ገብርኤል ዓመታዊ የመታሰቢያ በዓል ዕለተ ዋዜማ በሰላምና በጤና አደረሳችሁ አደረሰን። እዚህ ያደረሰን እግዚአብሔር ስሙ ለዘወትርና ለዘለዓለም እየተመሰገነ ይሁን። ዛሬ ባለን ጥቂት ጊዜ ውስጥ የምንነጋገርበት የትምህርታችን ርዕስ የሚሆነው ደስተኛው መልአክ ገብርኤል ሆይ የተሰጠ ክብር ልዩ ነው በሚል ርዕስ ነው የምንማረው። ሁላችሁም ድምፃችሁን ከፍ አድርጉና የመልአኩን ስም ትጠሩታላችሁ። ደስተኛው መልአክ ገብርኤል ሆይ በሉ ሁላችሁ ከፍ አድርጉ። ደስተኛው መልአክ ገብርኤል ሆይ የተሰጠ ክብር ልዩ ነው። መልካም የምስጢር ባለቤት እግዚአብሔር ምስጢሩን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካም ፈቃዱ ይሁንልን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስተኛው መልአክ ገብርኤል ሆይ የተሰጠ ክብር ልዩ ነው በሚል ርዕስ ከውዳሴ ማርያም ከረቡዕ ውዳሴ ማርያም ላይ መነሻ አድርገን እንቆያለን። ቃሉን የተናገረው የቤተ ክርስቲያናችን ሊቅ የሆነ 318ቱ ሊቃውንተ ቤተ ክርስቲያን ለአውግዞተ አርዮስ በኒቅያ በተሰበሰቡ ጊዜ ቅዱስ ያዕቆብን ተከትሎ የሄደ፣ የአርዮስን ክህደት በሚገባ ተረድቶ የቤተ ክርስቲያኒቱን ትምህርት በውዳሴ ማርያም ድርሰቱ ላይ አሰፈረ። በቤተ ክርስቲያኒቱ አስተምህሮ መሰረት ከ7000 በላይ ድርሰቶችን የደረሰ ሊቅ ተብሎ የሚታወቀው ሶርያዊው ሊቅ ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ለእመቤታችን ለወላዲተ አምላክ ለቅድስት ድንግል ማርያም የሚገባትን ክብር በተናገረበት በረቡዕ ውዳሴ ማርያም ላይ ስለ መልአኩ ስለ ቅዱስ ገብርኤል ልዩ ጸጋ፣ ታላቅ ጸጋ የተሰጠው መልአክ መሆኑን በሚገባ ተናግሯል። ውዳሴ ማርያም የሚለው ድርሰት ርዕሱና አብይ ጉዳዩ የእመቤታችን የቅድስት ድንግል ማርያም ስም የተነሳበት፣ ክብሯ የተነገረበት፣ ልዕልናዋ የታወጀበት ድርሰት ነው። በውስጡ ግን ሰፊውን ድርሻ የሚወስደው ነገረ ክርስቶስ ነው። ሌላው ነገረ ማርያም ነው። ቀጥሎ ያለው ደግሞ ነገረ ቅዱሳን ነው። በእርግጥም ድንግል ማርያም ከቅዱሳን የምትደመር፣ ከቅዱሳን ይልቅ ክብሯ ከፍ ያለ እናት ናት። ቅዱስ የሚለው ቃል ለእግዚአብሔር ይነገራል፣ የባህሪ ገንዘቡ እንደሆነ ይወሳል። ራሱ እስመ አነሂ ቅዱስ፣ እኔ ቅዱስ ነኝና ብሎ ስለተናገረ፣ ሌሎች ደግሞ በጸጋ ይቀደሱ ዘንድ ሲፈቅድ ኩኑ ቅዱሳነ፣ እናንተ ደግሞ ቅዱሳን ሁኑ ብሎ ፈቅዷል። ስለዚህ የባህሪ ገንዘቡ ቅድስና ለእግዚአብሔር ብቻ ይነገራል፣ በጸጋ ደግሞ ለሌሎቹም ይቀጸላል። አንደኛው ለቅዱሳን ሰዎች፣ ለቅዱሳን መላእክት፣ ለቅዱሳን መካናት፣ ለቅዱሳት አንስት፣ ለቅዱሳት ስዕላት፣ ለቅዱሳት ንዋያት ቅዱስ የሚለው ይቀጸላል። ከቅዱሳን ሰዎች ክብሯ የድንግል ማርያም ክብር ይልቃል፣ ከእግዚአብሔር በታች ከፍጥረት ወገን ሁሉ በላይ ናትና። ራሱ ቅዱስ ኤፍሬም የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ክብር የድንግል ማርያም ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ የአብን ቃል ለመቀበል በተገባ ተገኝታለችና ብሎ ከቅዱሳን ተርታ ገብታ የማትቆጠር እናት መሆኗን ያነሳል። ከመላእክትም ተርታ ገብታ አትቆጠርም። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ ይህቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከቅድስት ሥላሴ ለአንዱ ወልድ ማደሪያ ሆናለችና። ይህቺ ለአካላዊው ቃል ለእግዚአብሔር ወልድ ማደሪያ የሆነች እመቤታችን ቅድስት ድንግል ማርያም ክብሯ ከፈጣሪ በታች ከፍጥረቱ ወገን ሁሉ በላይ ነው። ይሄንን በተናገረበት ክፍል ላይ የቅዱሳን መላእክትንም ክብር ያነሳል። ከነዛ መካከል አንደኛው ቅዱስ ገብርኤልን አንስቷል። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስተኛው መልአክ ገብርኤል ሆይ፣ የተሰጠ ክብር ልዩ ነው። የተሰጠ ክብር ታላቅ ነው። የተሰጠ ክብር ፍጹም ነው። ደስ ያለህ መልአክ ገብርኤል ሆይ፣ ደስ የተሰኘ መልአክ ገብርኤል ሆይ፣ ባለምስራቹ መልአክ ገብርኤል ሆይ፣ የተሰጠ ክብር ልዩ ነው፣ ታላቅ ነው፣ ፍጹም ነው ይላል። በሦስቱም ተቀምጧል። እንዲህ ብሎ የመልአኩ ቅዱስ ገብርኤልን ክብር ይናገራል። አሁን መልአኩ ቅዱስ ገብርኤል ከሌሎቹ ቅዱሳን መላእክት ለየት ያለ መልአክ፣ ሌሎቹ እንደ መልአኩ ቅዱስ ገብርኤል ደስ ያላላቸው መልአክ ሆነው አይደለም።
በእርግጥ የቅዱሳንን ክብር ለመናገር ለሲመታቸው እንዲያመች፣ ለአገልግሎታቸው እንዲያመች፣ በቤተ ክርስቲያኒቱ አስተምህሮ መሰረት ለሰሩት ገቢረ ተአምራት እንዲያመች መልአኩ ቅዱስ ገብርኤል ይህንን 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 ያደረገ መልአክ ነው ተብሎ ለሱ ይነገራል እንጂ ቅዱስ ገብርኤል የሚሰራውን ስራ ቅዱስ ሚካኤል አይሰራም ማለት አይደለም። ሚካኤል የሚሰራውን ስራ ቅዱስ ገብርኤል ይሰራል። ቅዱስ ገብርኤል የሚፈጽመውን ገቢረ ተአምራት ቅዱስ ሚካኤል ይሰራል። ስለዚህ አንዱ መልአክ ባለበት ሌላኛው መልአክ አለ። አንዱ መልአክ ደስ ያለው ተብሎ ሲነገር ሌላኛው መልአክ ደስ ያለው መልአክ ነው። እንዳልኳችሁ ተውቦ ምሕረት ለሚካኤል፣ ለሚካኤል ምን ተሰጠው? እየሰማችሁ ነው። እግዚአብሔር ሁላችንን ይስማን። እና ለሚካኤል ምሕረት ተሰጠው ይላል። እስቲ በሉት ለሚካኤል በሉ እስቲ ተናገሩት። ለሚካኤል ምሕረት ተሰጠው። ሚካኤልን መሐሪ ነው ይላል ሊቁ ቅዱስ ባስልዮስ። እሺ ቅዱስ ገብርኤል ይቅር አይልም? መልሱልኛ። ይቅር ይላል አይደል? እና ደግሞ ብስራት ለገብርኤል፣ ለገብርኤል ደግሞ ብስራት ተሰጠው ይላል። ሚካኤል አያስደስትም ማለት ግን አይደለም። በደንብ እንድትረዱት በቤተ ክርስቲያናችን መጽሐፍ የቅዱስ ገብርኤልን ድርሳን ስታዩት ሰለስቱ ደቂቅን ከእሳት ያወጣቸው መልአክ ማን ነው ይላል። መልሷል። በእርግጥ ትንቢተ ዳንኤል ምዕራፍ 3 ላይ ተጽፏል። እና ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት አወጣቸው ይላል። በአንጻሩ ደግሞ ድርሳነ ሚካኤልን ሄዳችሁ ስታነቡት የታኅሳስ 12 ሰለስቱ ደቂቅን ከእሳት ያወጣቸው ቅዱስ ሚካኤል ነው ይላል። ድርሳነ ሩፋኤልንም ብታነቡት ሦስቱ ሕፃናትን ከእሳት ያወጣቸው መልአክ ማን ነው? ሩፋኤል ነው ይላል። ስለዚህ ቅዱስ ገብርኤል ከእሳት አወጣቸው እያልን ቅዱስ ሚካኤልን ደግሞ ከእሳት አወጣ ስንል እነዚህ ቅዱሳት መጽሐፍት እንዳይጣሉብን ልናስታርቃቸው ይገባል። አሁን የቤተ ክርስቲያን መምህራን እንዲህ አይነት ቅዱሳት መጽሐፍትን ባያስታርቁ ኖሮ መጽሐፍት እርስ በራሳቸው ይደባደቡ ነበረ። እንደዛ እንዳይሆን ሊቃውንተ ቤተ ክርስቲያን ያስታርቋቸዋል። ምን ማለት ነው? ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት አወጣቸው ብላ የምታስተምረው ቤተ ክርስቲያን ቅዱስ ሚካኤል ማውጣት አይችልም ብላ አታምንም። ሚካኤልም ከእሳት ያወጣል። ቅዱስ ገብርኤል ከነደደው እሳት ያወጣል። ቅዱስ ሚካኤልም ከነደደ እሳት ያወጣል። ቅዱስ ገብርኤል የፈላ ውሃ ያቀዘቅዛል። ቅዱስ ሚካኤልም የፈላ ውሃ ያቀዘቅዛል። ቅዱስ ሚካኤል የአንበሳ አፍ ይዘጋል። ቅዱስ ገብርኤልም የአንበሳ አፍ ይዘጋል። ሚካኤል ባለበት ቅዱስ ገብርኤል አለ። ቅዱስ ገብርኤል ባለበት ደግሞ ማን አለ? ሚካኤል አለ። ሰለስቱ ደቂቅን ከእሳት ሊያወጣ መልአኩ ቅዱስ ገብርኤል እየበረረ በሄደ ጊዜ ቅዱስ ሚካኤልም ነበረ። ምን ማለት ነው? ለምሳሌ ቅዱስ ማቴዎስ ሲጽፍልን ከነዚህ ከታናናሾቹ ይላል የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ አንዱን እንኳን እንዳትንቁ ተጠንቀቁ ይላል። ከነዚህ ከታናናሾቹ አንዱን እንኳን እንዳትንቁ ምን በሉ ተጠንቀቁ ይልና ምክንያቱም ይላል መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና አለ። ምኖቻቸው? ምኖቻቸው? መላእክቶቻቸው ዘወትር በሰማይ ያለ የአባቴን ፊት ያያሉና። ምን ማለት ነው ስትሉ አሁን የሰለስቱ ደቂቅን ሀሳብ ነው የማመጣው። በደንብ ተከታተሉ። ሶስቱ ሕፃናት እንደምታውቋቸው አናንያ፣ አዛርያ፣ ሚሳኤል ይባላሉ። ለእያንዳንዱ ሕፃን አንዳንድ ጠባቂ መልአክ አለ። ስንት ስንት አልኳችሁ? መልሱልኝ። ስንት ስንት? ስለዚህ አንደኛውን መልአክ ለአንደኛው ሕፃን ሰጥቶ ይናገራል። አንደኛውን መልአክ ለአንደኛው ሕፃን ሰጥቶ ይናገርና ሶስቱ ሕፃናት ስንት ጠባቂ መላእክት አላቸው? ስንት አላቸው? ሁለት ይላሉ። ሶስትና ሁለት ይገናኛል። እያንዳንዱ አንዳንድ ካለው ስንት ነው የሚኖራቸው? ሶስት። ስለዚህ ድርሳነ ሚካኤል ላይ ሚካኤል ቢል፣ ድርሳነ ገብርኤል ላይ ቅዱስ ገብርኤል ቢል፣ ድርሳነ ሩፋኤል ላይ ሩፋኤል ቢል እያንዳንዳቸው ጠባቂ መላእክት ስላሏቸው በእነዚህ መላእክት አንጻር ጠባቂ መላእክቶቻቸውን መናገር ነው። ስለዚህ ቅዱስ እምከመ ይትፌሣሕ ልብ ይበርህ ገጽ ይላል መፍቀሬ ጥበብ ሰሎሞን በመጽሐፈ ምሳሌ ምዕራፍ 15 ቁጥር 13 ላይ። ፊቱ ልቡ ደስ ያለው ይላል። እስቲ በሉት ልቡ ደስ ያለው በሉ እስቲ ተናገሩት። ልቡ ደስ ያለው ፊቱ ደስ ይለዋል። ተናገሩት። ልቡ ደስ ያለው ፊቱ ምን ይለዋል? ደስ ይለዋል ይላል። በአንጻሩ ደግሞ ልቡ ያዘነበት ፊቱ ይጠቁራል ይላል መፍቀሬ ጥበብ ሰሎሞን። እና ቅዱስ ገብርኤልን ደስተኛ መልአክ ይለዋል መጽሐፍ። ምን ማለት ነው እሱ? የሰው ልጅ ደስታው በልቡ ውስጥ ፍጹም ከሆነ በፊቱ ይታወቃል። ከፍትፍቱ ምን ይባላል? መልሱልኝ። ፊቱ ይባላል አይደለ? ልብ ካዘነ፣ ልብ ክፉ ከሆነ የፈለገውን ያህል ቢያቀርቡ ፊታቸው መጥቆሩ አይቀርም። ልቡ በመጣው እንግዳ ደስተኛ የሆኑ እንግዳ የሚያስተናግዱ ቤተሰቦች ካሉ ግን በልባቸው ያለው የእንግዳ ተቀባይነት ፍቅር በፊታቸው ይገለጣል። ስለዚህም ከመ ይትፌሣሕ ልብ ይበርህ ገጽ፣ ልብ ደስ ካለው ፊት ይበራል። ልብ ሐዘንተኛ ከሆነ ደግሞ ፊት ይጠቁራል። መልአኩ ቅዱስ ገብርኤል ደስተኛ መልአክ የተባለው ለምንድን ነው ካላችሁ፣ ልቡ ደስ የተሰኘ ደስ ያለው ባለምስራች መልአክ ስለሆነ ነው። ስለዚህ አንዱ መልአክ የሚሰራውን ስራ ሌላኛው መልአክ እንደሚሰራው የሚያውቀው ቅዱስ ኤፍሬም ሶርያዊው ለቅዱስ ገብርኤል ግን ለየት ባለ መልኩ የተሰጠ ክብር ምንድን ነው አለው? እየሰማችሁ ነው ወይስ እየተኛችሁ ነው? ይሰማል አይደል? እዚህ አካባቢ ህዝብ ሲጠይቁት አይመልስም ይመስለኛል። እንደዛ ከሆነ አስቸጋሪ ነው። ስንጠይቃችሁ በተቻለ መጠን መረዳታችሁ የምንከታተለው በመልሳችሁ ስለሆነ እየተግባባን ቅዱስ ገብርኤልን የተሰጠ ክብር ምንድን ነው ብሎታል። ርዕሴን ንገሩኝ። ደስተኛው መልአክ ገብርኤል ሆይ በሉ እስቲ ተናገሩ። ደስተኛው መልአክ ገብርኤል ሆይ በሉ እስቲ። የተሰጠ ክብር ልዩ ነው። የተሰጠ ክብር ምን አይነት ነው? ልዩ ነው አለው። ለምንድን ነው እሱ የተናገረው? አሁን በተወሰነ መልኩ ቅዱስ ገብርኤልን ቅዱስ ኤፍሬም ልዩ ክብር እንዳለው፣ ፍጹም ክብር እንዳለው፣ ታላቅ ክብር እንዳለው ተናግሯል። መልአኩ ቅዱስ ገብርኤል ማን ነው የሚለውን እኔ በተወሰነ መልኩ ነገ በዓሉን በሰፊው ትማራላችሁ። የበዓሉን ይዘት አልዳስስም፣ ጥቂት ነጥቦችን ግን እናነሳለን። መልአኩ ቅዱስ ገብርኤል የተሰጠው ክብር ልዩ ነው። የተሰጠው ክብር ታላቅ ነው። የተሰጠው ክብር ፍጹም ነው። ይህ ማለት ምን ማለት ነው? ከሌሎቹ መላእክት በምን ተለይቶ ነው ቅዱስ ኤፍሬም በዚህ መልኩ የተናገረው ስንል፣ የመጀመሪያው መልአኩ ቅዱስ ገብርኤል ምን አይነት መልአክ ነው ካላችሁ የስደተኞች ጠባቂ በሉት። ሁላችሁ ተናገሩት። የስደተኞች ጠባቂ፣ ስንቅ የሚቋጥር መልአክ። ተናገሩት። የስደተኞች ጠባቂ በሉት። ስንቅን የሚቋጥር መልአክ ይባላል ቅዱስ ገብርኤል። የስደተኞች ጠባቂ ነው። የተወደዳችሁ የተከበራችሁ የእግዚአብሔር ልጆች፣ መቼም ዓለም የመከራ ዓለም ናት። ዛሬ ተደስተን ነገ አንደግመው፣ ዛሬ ብንደሰት ነገ እንደተደሰትን አይቀርም። ዛሬ ስልጣን ላይ ብንወጣ ነገ በዛ አንቀርም። ዛሬ ደስተኛ የሆነ ነገ እንደሚያዝን፣ ስልጣን ላይ የሚወጣ ነገ እንደሚወርድ እንዲሁ ዛሬ ልጅ ሲወልድ የተደሰተ ሰው ልጁ ሲሞትበት ሊያዝን ይችላል። በተለይ ካለንበት ዘመን አንጻር ስናይ ዓለም የመከራ ዘመን ናት፣ የችግር ዘመን ናት፣ የስደት የመፈናቀል ዘመን ላይ ደርሰናል። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ በዚህ ጊዜ አማራጭ የሌለው መጠጊያ ተስፋም የሚሆነን መልአክ፣ ብቸኛው መልአክ፣ ደስተኛው መልአክ እርሱ ቅዱስ ገብርኤል ነው። እሱን መጽሐፍ የስደተኞች ጠባቂ ይለዋል። ይሄ ብቻ አይደለም። ስደተኞች ተሰደው በተሰደዱበት ሀገር የሚመገቡት ምግብ ያስፈልጋቸዋል። ደግሞ ስንቅ የሚቋጥር መልአክ ነው። ማነው እሱ? ስሙን ጥሩት። ማነው እሱ? መልአክ ቅዱስ ገብርኤል አመስግኑት። እርሱ የስደተኞች መጽሐፍ ቅዱስና መጽሐፍ ቅዱሳዊ ሀሳብ ብቻ ነው የምነግራችሁ። በኦሪት ዘፍጥረት ምዕራፍ 21 ቁጥር 9 እስከ 20 ድረስ፣ ኦሪት ዘፍጥረት ምዕራፍ 21 ቁጥር 9 እስከ 20 ድረስ ስትመለከቱት አብርሃም ከሰራተኛው አንድ ልጅ ወልዶ ነበር። እንደምታውቁት ሳራ በጣም ትወደዋለች አብርሃምን፣ ጌታዬ ብላ ትጠራዋለች። እሱም ደግሞ እመቤቴ እያላት ይጠራን ኖሯል። እንደሚታወቀው ግን ልጅ አልነበራቸው። ፈቃደ እግዚአብሔር ሆኖ መቼም ሐምሌ 7 ላይ በሰፊው ተተርኮላችኋል። በእርጅና ወራት ይስሐቅን ወልዳለች። ሳራ ይስሐቅን ከመውለዷ በፊት ለባለቤቷ ለአብርሃም አንድ ምክር አማከረችው። እየሰማችሁ ነው። እኔ መውለድ አልችልም፣ አንተም ሳትወልድ መቅረት የለብህም። ስለዚህ ከአጋር ውለድ ብላ ፈቀደችለት። በሳራ ፈቃድ አብርሃም ወደ አጋር ገባና ልጅ ወለደ። ምን አለ? አሁን አጋር ልጅ እንደወለደች ባየች ጊዜ ሳራ ደግሞ ማህፀኗ ተዘግቶ መውለድ እንዳልቻለች ባረጋገጠች ጊዜ ሳራን አቃለለቻት፣ ሰራተኛዋ። ይህን ጊዜ ሳራ በጣም ተጨነቀች፣ ተናደደች። ለአብርሃም ሄደችና መገፋቴ ባንተ ይሁን አለችው። ይህን ጊዜ አብርሃም ምንም እንኳን ሰራተኛ ሆና እኔ ልጅ ብወልድላትም እንኳን ከአንቺ ከባለቤቴ በላይ ለእሷ የምሰጣት ክብር የለምና ከእጅሽ በታች ናት፣ ቅጪያት አላት አብርሃም። ይህን ጊዜ ሳራ እሷን ገሰጸቻትና ዝም አለች። በደንብ ተከታተሉ። ሁለተኛ ወልዳ ልጅ እንደታቀፈች ባረጋገጠች ጊዜ ለሳራ መታዘዟን ትታ ሰራተኛዋ ሳራ ላይ አመፀችባት ይላል። ሳራ ላይ ምን አለችባት? እየሰማችሁ አይደለም? በደንብ ተከታተሉ። መፍቀሬ ጥበብ ሰሎሞን ምድር በሶስት ነገር ትጨነቃለች፣ አራተኛውን ግን ልትሸከመው አይቻላትም ይላል። ምድር በስንት ነገር ትጨነቃለች? በሶስት ነገር ትጨነቃለች፣ አራተኛውን ግን ልትሸከመው አይቻላትም። መጽሐፈ ምሳሌ ምዕራፍ 30 ቁጥር 20 ላይ ተመልከቱት። ምድር በሶስት ነገር ትጨነቃለች፣ አራተኛውን መሸከም አይቻላትም። አንደኛው ምድርን የሚያስጨንቀው ምንድን ነው ካላችሁ መጽሐፍ ቅዱስን ስታዩት ጅል ወይም ባሪያ ወይም ሰነፍ በነገሰ ጊዜ ይላል። መጀመሪያው ሰነፍ ምን ባለ ጊዜ? በነገሰ ጊዜ ምድር ትጨነቃለች ይላል። አሁን ምድሪቷን የሚያስጨንቃት እንዲህ አይነት ጉዳይ ሲሆን ነው። መቼም አልተረጉምላችሁም። አንደኛው ሰነፍ ወይም ባሪያ ወይም ጅል በነገሰ ጊዜ፣ ሁለተኛው ሰነፍ በሉት ሁላችሁ እንጀራን በጠገበ ጊዜ። በጣም ምድርን የሚያስጨንቃት ይሄ ነው። በጣም ሰነፍ የሆነ ለጥ ብሎ የሚሆነ ስንፍና ማር ማር የሚለው ሰው በአጋጣሚ ሆኖ እንጀራን ከጠገበ ምድር ትጨነቃለች ይላል መፍቀሬ ጥበብ ሰሎሞን። ሁለተኛው ይሄ ነው። ሶስተኛው ደግሞ በደንብ ተከታተሉ። የተጠላች ሴት ባል ባገኘች ጊዜ ይላል። የተጠላች ሴት ምን ባለች ጊዜ? አሁን ይሄ በነገራችን ላይ ትርጉም አለው። ከጊዜ አኳያ ትርጉም እና የተጠላች ሴት ሆና ኑራ ባል ካገኘች ይላል ምድርን ታስጨንቃታለች። አራተኛውን ግን ምን ልትለው አትችልም። ምን ልትለው አትችልም፣ ልትሸከመው አትችልም ይላል። ምንድነው ይሄ ካላችሁ ገረድ ይላል፣ ሰራተኛ ማለት ነው። እመቤቷን በወረሰች ጊዜ ይላል። ሰነፍ ወይም ገረድ እመቤቷን ምን ባለች ጊዜ? ምን ባለች ጊዜ? በወረሰች ጊዜ፣ ልክ እንደ አጋር በሆነች ጊዜ ማለት ከባለቤቷ ከአብርሃም ጋር ተወዳጅታ ልጅ እንደወለደች አረጋግጣ ሳራን ባቃለለቻት ጊዜ ምድር ልትሸከመው አይቻላትም ይላል። እንዲህ ባለ ጉዳይ ምድር ትጨነቃለች። ስለዚህ የሳራ ቤት በጣም የተጨነቀው ሰላም ያጣው በዚህ ጉዳይ ነው። አብርሃም ይህን ጊዜ ከባለቤቴ ከሳራ የሚበልጥብኝ ነገር የለም አለ። ቅዱስ ገብርኤል ቅዱስ ገብርኤል እየሰማችሁ አይደለም? የስደተኞች ምን ይባላል? የስደተኞች ምን ጠባቂ ይባላል። በደንብ ተአስተውሉ። አብርሃም አሁን ባለቤቱ ሳራን አጋር እንዳቃለለቻት ባረጋገጠ ጊዜ ስንቅ አመጣና ቋጠረ። መንቀላ አምጥቶ ደግሞ ውሃ ቀዳ። ከዛሬ ጀምሮ አላት አጋርን፣ ይኸው የሚበቃሽን ስንቅ እንቺ ውሰጂ፣ የሚበቃሽን ውሃ ይኸው ቀድቼልሻለሁ ውሰጂ። ከዚህ በኋላ እኔ ቤት ሆነሽ እንደኔ በእኔ ቤት ጣራ በታች ሆነሽ ባሪያ የሆነሽ እንድትኖሪ አላስገድድሽም። ልጅ ወልደሽልኛል፣ ግን ባለቤቴን አቃለሽብኛል። ስለዚህ ቦታ ገድቤ አንቺን አላስቀምጥሽም። ደስ ወዳለሽ ሀገር ሂጂ፣ ደስ ያለሽን ምድር ውረሺ። ነገር ግን እኔ ቤት ጣራ ልትኖሪ አትችይም ብሎ አብርሃም አሰናበታት። ከሞቀ ቤቷ በራሷ ኃጢአት ምክንያት አጋር ተሰደደች። ምን አለች? ምን አለች? ተሰደደች አጋር። አሁን ወደማታውቀው ምድር ነው እየተጓዘች ያለችው። በምትጓዝበት ጊዜ አብርሃም የቋጠረው ስንቅ ማለቅ ጀመረ። አብርሃም የቀዳላት ውሃ ማለቅ ጀመረ። አሁን በደንብ አስተውሉ ምዕመናን። ሰዎች ከአንድ ሀገር ወደ አንድ ሀገር ቢሄዱ ለዘላለም የሚበቃቸውን ስንቅ ይዘው መሄድ አይችሉም። ለጊዜው የሚይዙት ስንቅ መንገድ ላይ ያልቃል። አሁን አጋር ይዛው እየተጓዘች ያለችው ስንቅ እያለቀ መጣ። ይዛው እየሄደችው ያለው ውሃ ማለቅ ጀመረ። በዛ ላይ ደግሞ እንደምታውቁት አንድ ልጅ ታቅፋለች። ይህንን በደንብ አስቡት ምዕመናን። ልጅ ታቅፎ እንደመሰደድ ያለ ምን መከራ አለ ምዕመናን? ልጅ ታቅፎ ክፉና ደጉን ያለየ ልጅ፣ በእጅና በጀርባ የሚንቀሳቀስ ልጅ፣ መታቀፍና መታዘል ብቻ የሚችል ልጅ፣ በእግሩ መራመድ የማይችል ልጅ፣ እማዬ ራበኝ ብሎ አንደበቱን አውጥቶ የሚያስፈልገውን ነገር መናገር የማይችል ልጅ ተሸክሞ መሰደድ በጣም ከባድ ስደት ነው። አጋር የደረሰባት ስደት የመጣባት መፈናቀል ይሄ ነበረ። ይሄን ጊዜ እየተሰደደች እያለች እየተጓዘች እያለች ስንቁ አለቀ። ስንቁ ማለቅ ብቻ ይመስላችኋል? ውሃውም አለቀ። ውሃው ማለቅ ብቻ ይመስላችኋል? ለልጇ የምታጠባው ጡትም ሳይቀር መድረቅ ጀመረ። እግዚአብሔር እንዲህ ካለው ስደት ይሰውረን ሁላችንንም። እንዲህ ተቸገረች አጋር። የወለደች ልጇን በቁጥቋጦ ስር ጥላው የቀስት ውርወራ ያህል ራቅ ብላ ሸሽታ ታለቅስ ጀመረ። እናት ይላል መፍቀሬ ጥበብ አምላካችን ቅዱስ እግዚአብሔር በትንቢተ ኢሳይያስ ምዕራፍ 48 ላይ እናት ልጇን ልትረሳ ትችላለችን ብሎ ይጠይቃል። እናት ልጇን ልትረሳ ትችላለች ወይ ብሎ ይጠይቃል። ትችላለች ትችላለች ወይ አትችልም? እሺ እንግዲህ አንዳንድ ሩሩ እናቶች አሉ፣ በአንጻሩ ደግሞ ጨካኝ እናቶች አይጠፉም። ስለዚህ እናት ልጇን ልትረሳ ምን ትላለች? አትስማሙ በዚህ? እሺ፣ በእርግጥ እዚህ አካባቢ ስለሌለ ነው። እንደው ከሆዷ የወጣውን ልጅ ባትረሳ ነው ካዲያ እየወለዱ የትም የሚጥሉት። አንዳንዶቹ ወደ አርጂን ውስጥ፣ አንዳንዱ ወደ ጫካ ውስጥ የሚጥሉ እኮ ብዙ እናቶች አሉ። ይህንን የምለው መጽሐፍ ቅዱሱ ራሱ አዎ ሴት ይላል ልጇን ልትረሳ ትችላለች ብሎ ይመልሳል መጽሐፍ ቅዱሱ ራሱ። ትንቢተ ኢሳይያስ ምዕራፍ 48 ተመልከቱት። እኔ ግን አለ እግዚአብሔር፣ እስቲ በሉት እኔ ግን በሉ፣ እኔ ግን እንዳረሳሽ በእጄ መጽሐፍ ቀርጬሻለሁ። ላይረሳም በእጆቹ መዳፍ የቀረጸን እግዚአብሔር ስሙ የተመሰገነ ይሁን። በእውነት አመስግኑት፣ አመስግኑት። አዎ አጋር የወለደች ልጇን ቁጥቋጦ ስር ጥላ የወለደች ልጇን ቁጥቋጦ ስር ጥላ ራቅ ብላ የቀስቱ ውርወራ ያህል ራቅ ብላ ልጇን እየተመለከተች በሩቁ ማልቀስ ጀመረች። ሄዳ እንዳትይዘው እንደነገርኳችሁ ስንቅ አልቋል፣ ውሃ አልቋል። በዛ ላይ ደግሞ የምታጠባው ሲጀመር ማጥባት የምትችለው እሷ ስትመገብ ነው። ይሄ የታወቀ ነው።
እንዲህ ባለ ችግር ውስጥ ሆና ልጇን ጥላው ራቅ ብላ ማልቀስ ጀመረች። ይህን ጊዜ ግን ተስፋ ቆርጣ በጨለመባት ጊዜ፣ ከአብርሃም ቤት ወጥታ በተሰደደች ጊዜ፣ አብርሃም የቋጠረላት ስንቅ ባለቀ ጊዜ አሜሃ ወረደ መልአከ እግዚአብሔር እምሰማይ። ያን ጊዜ ይላል። እስቲ በሉት፣ ያን ጊዜ በሉ፣ የእግዚአብሔር መልአክ ከሰማይ ወረደ። ያን ጊዜ አለ እሷ ተሰዳለች፣ ወገን የላትም፣ ተስፋ የላትም፣ ስንቋ አልቆባታል። አሜሃ ወረደ መልአከ እግዚአብሔር እምሰማይ። ያን ጊዜ እግዚአብሔር መልአክ ከሰማይ ወረደ። ወጸውዓ ለይእቲ ብእሲት፣ ያቺንም ሴት ጠራት። አንቺ ሴት ይላታል፣ ስለምን ታለቅሻለሽ? ዓይንሽን ግለጪ አላት መልአኩ። ዓይንሽን ምን በይ? መልሱልኝ፣ ዓይንሽን ምን በይ? እና ወደ ፊት ለፊት ተመልከች አላት መልአኩ ነው። ከዛ ወደ ፊት ለፊት ትመለከታለች አጋር። ይሄድና መልአኩ ቅዱስ ገብርኤል በፊት ለፊት ያለውን ምድር በዕርፈ መስቀል ይባርከውና ከአለት ላይ ውሃ ያፈልቅላታል። ክብር ለመልአኩ ለቅዱስ ገብርኤል ይሁን። እና ምዕመናን፣ አብርሃም የቋጠረላችሁ ስንቅ ሊያልቅባችሁ ይችላል። ባለስልጣን የሚቆርጥላችሁ ደሞዝ ሊያልቅባችሁ ይችላል። በቤታችሁ የነበራችሁ ንብረት ሊወድምባችሁ ይችላል። ሀብትና ንብረት አለኝ በዚህ እኖራለሁ ብላችሁ ተስፋ አድርጋችሁ በነበረበት ጊዜ ተስፋ የሚያስቆርጥ አሰቃቂ መከራ ሊደርስባችሁ ይችላል። አብርሃም የቋጠረው ስንቅ ቢያልቅ፣ ሰዎች የሚሰጡት ገንዘብ ቢያልቅብን፣ ስደት መፈናቀል ቢያገኘን እንኳን እሱ መልአኩ ቅዱስ ገብርኤል እያለ ስደት መፈናቀል የለም። ተስፋችን መልአኩ ቅዱስ ገብርኤል ነው። አመስግኑት ይህን መልአክ በእውነት። ያችን ሴት ተስፋ ሰጣት። ከአለት ላይ ውሃ ፈለቀላት። የምትመገበውን መልአኩ ቅዱስ ገብርኤል አመጣላት። አሁን አጋር በነፃነት ትኖር ጀመረ። መልአኩ ቅዱስ ገብርኤል ተስፋ ሆኖት ስራ ያላገኘ ማን አለ? ይህንን መልአክ የሰጠን እግዚአብሔር ይመስገን በእውነት። ለዚህ ነው ቅዱስ ኤፍሬም ሶርያዊ ዐቢይ ውእቱ ክብር ዘተውህበ ለከ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስተኛው መልአክ ገብርኤል ሆይ፣ ደስ ያለ መልአክ ገብርኤል ሆይ፣ ባለምስራቹ መልአክ ቅዱስ ገብርኤል ሆይ፣ የተሰጠ ክብር ልዩ ነው አለው። እኛም እንደ አጋር ተመሳሳይ ችግር ቢያጋጥመን መልአኩ ቅዱስ ገብርኤል ፈጥኖ ይደርስልናልና ልዩ ክብር አለው። አንደኛው ይሄ ነው። ሁለተኛው መልአኩ ቅዱስ ገብርኤል በከይሲ ላይ የተሾመ መልአክ ይባላል። እስቲ በሉት፣ በከይሲ ላይ በሉት፣ ተናገሩት። በከይሲ ላይ የተሾመ መልአክ ስሙ ማን ነው? እሱ ስሙን ጥሩት። በከይሲ ላይ የተሾመ መልአክ ስሙ ማን ይባላል? ጥሩት። ዲያብሎስ ይፈር፣ እግዚአብሔር ይክበር። ማን ይባላል ስሙ? አመስግኑት ይህን መልአክ። በከይሲ ላይ የተሾመ መልአክ ነው። ወገብርኤል አሐዱ እምነ መላእክት ቅዱሳን፣ ከቅዱሳን መላእክት መካከል አንዱ ገብርኤል ዘስዩም በዲበ አግዕዝት፣ በከይሲ ላይ የተሾመ ነው ይላል መጽሐፈ ሄኖክ ምዕራፍ 6 ቁጥር 6 ላይ ግዕዝ በግዕዙ ትርጓሜ ላይ። ከቅዱሳን መላእክት ወገን አንዱ ገብርኤል በከይሲ ላይ የተሾመ መልአክ ነው ይላል። በምን ላይ? መልሱልኝ። በምን ላይ? በከይሲ ላይ። ከይሲ የሚለውን መጽሐፍ ቅዱስ በብዙ ጎዳና ይተረጉማል። አንደኛው ከይሲ የተባለው እባብ ከይሲ ይባላል። ዲያብሎስ ከይሲ ይባላል። በደንብ ተከታተሉ። እባብ ምን ይባላል? ከይሲ ይባላል። ዲያብሎስ ምን ይባላል? ከይሲ ይባላል። ተንኮለኛ ሰዎችም ከይሲ ይባላል። ሞትና ጨለማ ከይሲ ተብሏል በመጽሐፍ ቅዱስ። ከጊዜ አኳያ ጠር ላድርገው ብዬ እና ከይሲ በተባሉ እንስሳት ላይ፣ ከይሲ በተባሉ ሰዎች ላይ የተሾመ መልአክ ገብርኤል ነው። ምን ልላችሁ ፈልጌ መሰላችሁ? እባብ ከይሲ ነው፣ ዘንዶ ከይሲ ነው፣ አንበሳን ከይሲ ልንለው እንችላለን። በእርግጥ እያንዳንዱ እንስሳት በቤተ ክርስቲያናችን ራሱን የቻለ ምስጢር አላቸው፣ አስተምሮ አላቸው፣ አስተምሮ አላቸው። እኛ ድምፁ ሲያሰማ የምንደነግጥለት መብረቅ ከሐምሌ 14 እስከ ሐምሌ 19 ድረስ ሰሙነ መብረቅ ይባላል በቤተ ክርስቲያኒቱ አስተምህሮ መሰረት። መብረቅ እንኳን በቤተ ክርስቲያናችን አስፈላጊ ነው። መብረቅ ካልበረቀ እጽዋት አዝርዕት ማፍራት አይችሉም። የመብረቅ መውጣት አገልግሎቱ አዝርዕቱ እንዲያብቡ ማድረግ ነው፣ እንዲያብቡ ማድረግ ነው። እንዲህ ካልን በደንብ ተከታተሉ። እንስሳቱ እባብም እንበለው አንበሳም እንበለው እያንዳንዱ ነገር እያንዳንዱ ነገር ራሱን የቻለ አስተምሮ አለው። ለጥቅምም የተፈጠሩ ናቸው። ያው መጥፎ ስንሰራ እግዚአብሔር ይፈቅድላቸዋል፣ መልአኩ ቅዱስ ገብርኤል ያዛቸዋል፣ ሊተናኮሉን ይችላሉ። እግዚአብሔርን የምናምን ከሆነ የሚላክልን መልአክ ቅዱስ ገብርኤል ነው። ቅዱስ ገብርኤል እየጠበቀን ደግሞ ከይሲ የተባለ እባብ ሊነካን አይችልም። የማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ስትመለከቱት እኔን የሚያምኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ እባቦችን ይይዛሉ ይላል። እባቦችን ምን ይላሉ? ይይዛሉ፣ ግን አይጎዷቸውም። የሚገድል ነገር ይጠጣሉ፣ ግን አይነካቸውም። ለምንድን ነው እሱ እባብ እየያዝን እባቡ የማይነድፈን? ለምንድን ነው እሱ መርዝ እየጠጣን መርዙ የማይገለን ካላችሁ መልአኩ ቅዱስ ገብርኤል በከይሲ ላይ የተሾመ መልአክ ስለሆነ እሱ መጥቶ ስለሚጠብቀን ነው። ስለዚህ ቅዱስ ገብርኤል ያልፈቀደለት ዘንዶ የሰው ልጅ መዋጥ አይችልም። ቅዱስ ገብርኤል ያልፈቀደለት እባብ የሰው ልጅ መንደፍ አይችልም። ቅዱስ ገብርኤል ያልፈቀደለት አንበሳ የሰው ልጅ መስበር አይችልም። ኃጢአት በሰራን ጊዜ ቅዱስ ገብርኤል ሊፈቅድላቸው ይችላል። እሱ ከፈቀደላቸው ሊተናኮሉን ይችላሉ። እስከ ዛሬ ድረስ ዘንዶ የተባለ ክፉ ነገር፣ እባብ የተባለ ክፉ ነገር፣ መርዝ የተባለ ክፉ ነገር፣ አንበሳ እያልን የምንጠራው ክፉ ነገር ያልጎዳን ለምንድን ነው ካላችሁ በከይሲ ላይ የተሾመው መልአክ ቅዱስ ገብርኤል ስለጠበቀን ነው። ስሙ የተመሰገነ ይሁን። ይሄ መልአክ እውነት እሱ ስለጠበቀን ነው። ከይሲ ሰዎች ይኖራሉ። የዲያብሎስ ጉዳይ አስፈጻሚ የሆኑ አድራሽ ፈረሶች የሆኑ እሱ እያደረባቸው ሕይወታቸውን ሊያበላሹ የሚታገሉ ብዙ ወገኖች ሊኖሩ ይችላሉ። ከይሲ ሰው ሊያጋጥማችሁ ይችላል። ከይሲ ጎረቤት ሊኖርባችሁ ይችላል። እነዚህም ግን ማን ነው የሚጠብቀው ካላችሁ መልአኩ ቅዱስ ገብርኤል ነው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 4 ጀምሮ ተመልከቱት። እናንተ ከአንድ ጀምሮ አንብቡት፣ እኔ ከአራት ጀምሮ ልንገራችሁ። ሁለቱ መላእክት በመሸ ጊዜ ወደ ሰዶም ሄዱ። ሎጥ ባያቸው ጊዜ ሊቀበላቸው ወጣ። ሮጦ ሄደ፣ ወድቆ ሰገደላቸው። ለቅዱሳን መላእክት ስግደት ይገባልና እነሱ ሚካኤልና ገብርኤል ናቸው። ከዛ በኋላ በቤቱ ገቡ። ባካችሁ ብሎ ለምኗቸው ግድ ብሏቸው ወደ ሎጥ ቤት ገቡ መላእክቱ። ወደ ሎጥ ቤት በገቡ ጊዜ የሎጥ ሚስት ሁለቱን መላእክት ለማስተናገድ ስታስብ ህብስት ልትጋግር፣ እንጀራ ልትጋግር፣ እራት ልታዘጋጅ ማለት ነው። ጨው ስታይ ጨው የለም እና ጨው ልመና ከቤቷ ወጣ ሰፈር ሰፈሩን መዞር ጀመረች። የሎጥ ሚስት። የማን ሚስት? እየሰማችሁ ነው? እግዚአብሔር ሁላችንን ይስማን። አክባማ ትባላለች እና ወጣች። ከዛ በኋላ ጨው ልመና እየዞረች ነው። መሽቷል። እዚያው በሀገራችን አንዳንድ አምላኪዎች የሚናገሩት ባህል አላቸው። ማታ ማታ ጨው አይሰጥም የሚባል ማለት እነዚህ አምላኪዎች የሚናገሩት ነገር ነው። እና በጊዜው ጨው ስጡኝ ብላ ስትለምናቸው ጨው የለንም ይሏታል። ምን የለንም? ምን የለንም? ጨው የለንም። እና ጨው የለንም ብለው ሲመልሱላት የምትነግራቸው ነገር ደግሞ ነበረ። እቤቴ ጣራ በታች ጠጉረ ልውጥ የሆኑ፣ አዲስ የሆኑ፣ ከዚህ ሀገር ውጭ የሆኑ፣ እንግዳ የሆኑ በጣም የሚያማምሩ ልጃገረዶች ገብተዋል። ስለዚህ ከእነሱ ጋር ኑና ፈቃዳችሁን ፈጽሙ ትላቸዋለች። ከተማው በሙሉ በሐሰት ስብከት አዳረሰችው የሎጥ ሚስት። ከተማውን በሙሉ እቤቷ ጣራ በታች እኮ የገቡት መላእክት ናቸው፣ ግን ሴቶች ገብተዋል እያለች ታውጃለች። አላወቀቻቸውም። ከዛ በኋላ በመሸ ጊዜ ይላል ኦሪት ዘፍጥረት ምዕራፍ 19 ቁጥር 4 ላይ፣ በመሸ ጊዜ ሰዶማውያን ከትልልቅ እስከ ትንሽ ድረስ ያሉት በአጠቃላይ ወደ ሎጥ ቤት መጡ። ለምን? የሎጥን ሚስት የሐሰት ስብከት አዳምጠዋልና ፈቃዳቸውን ለመፈጸም። ግን እኮ መላእክት ናቸው ሎጥ ቤት የገቡት። እና መጡና ሎጥን በቤት ጣራ በታች የገቡትን ሁለቱን ልጃገረዶች አውጣልን፣ ፈቃዳችንን ልንፈጽም እንፈልጋለን አሉ ሰዶማውያን። ይህን ጊዜ ሎጥ ወጣና በሩን በኋላው ዘጋና እባካችሁ እንግዳ በሀገሬ ክብር ነው፣ እኔ ደግሞ ለእንግዳ ልዩ ቦታ አለኝ። እኔ ቤት ጣራ ውስጥ ያሉ እነዚህን እንግዶች እባካችሁ አታስነውሩብኝ፣ እንግዳም አታስቀይሙብኝ እባካችሁ ብሎ ሎጥ ለመናቸው። ሰዶማውያን ደግሞ በሎጥ ከይሲ ሆኑበት። እየሰማችሁ ነው። እግዚአብሔር ሁላችን ይስማ።
በፍጹም አውጣልን አሉት። ሎጥ እባካችሁ አላቸው። በኋላ በጣም ግድ ሲሆንበት ወንድ የማያውቁ ሁለት ልጃገረድ ልጆች አሉ። በሁለቱ እንግዶች ፋንታ ልጆች ልስጣችሁ። ምን ያህል የእንግዳ ክብር እንዳለ ተመልከቱ። ቅዱስ ጳውሎስ እንግዶችን መቀበል ቸል አትበሉ፣ አንዳንዶች ሳያውቁ መላእክትን በቤታቸው አስተናግደዋልና ያለው ዕብራውያን መልእክቱ ምዕራፍ 13 ቁጥር 1 ጀምሮ ለዚህ ነበረ። እና ሁለቱን ልጃገረዶችን ልስጣችሁ በእንግዶቹ ፋንታ አለ ሎጥ። እነሱ ደግሞ በፍጹም ይባስ ብለው እንዲያሉት ይሄ ስደተኛ ይሄ መጻተኛ ሰው ከሌላ ሀገር መጥቶ እኛ ሀገር እየኖረ በዛ ላይ ደግሞ ፈራጅ ለመሆን ያስባል አሉ። ዛሬም እንዲሁ ነው ይላል ቅዱስ ጳውሎስ ገላትያ መልእክቱ ምዕራፍ 4 ቁጥር 29 ላይ። ዛሬም እንደምንል በጣም ብዙ የዋህና ምስኪኖች ሰዎች እኮ አለ። ከሌላ ሀገር መጥቶ እንዴት ፈራጅ ይሆናል? ከሌላ ሀገር መጥቶ እንዴት ባለስልጣን ይሆናል የምንል እንኖራለን። ሎጥ የገጠመው ችግር ይሄ ነበረ ነው። እንዲህ ያሉት ግድ ያሉት እየገፉ ወደ ቤት ተጠጉ። በሩን ሰብረው ልጆች እንግዶቹን አውጥተው እነሱን እናስነውራለን ብለው ወደ ሎጥ በተጠጉ ጊዜ በሎጥ ላይም ሰዶማውያን ከይሲ ሆነው በመጡበት ጊዜ መልአኩ ቅዱስ ገብርኤል በሩን ከፍቶ ሎጥን እጁ ይዞ ወደ ውስጥ አስገብቶ በሩን ዘግቶ በፊት ያሉትን ሰዎች ዓይናቸውን አሳወራቸው ይላል። ክብር ለመልአኩ ለቅዱስ ገብርኤል ይሁንልን። አሁን እልል ያልነው ሰዶማውያን ዓይናቸው ስለታወረ አይደለም። ሰዎች በመቀጣታቸው ደስ የሚላት ቤተክርስቲያን የለችንም። ቅዱስ ገብርኤል ለሚሰራው ገቢረ ተአምር ግን ምስጋና ይገባዋል። ከይሲ ከተባሉ ሰዎች የሚታደግ መልአክ ቅዱስ ገብርኤል ነው። አመስግኑት ይህን መልአክ በእውነት ስሙ የተመሰገነ ይሁን። ሰዎች መልአኩ ቅዱስ ገብርኤል ይጠብቃል። ማጠቃለያዬ ገነት በሚያገቡ አካላት ላይ የተሾመ መልአክ ቅዱስ ገብርኤል ነው። ገነት በሚያገቡ ላይ የተሾመ ማን ነው? ቅዱስ ገብርኤል ነው። ገነት መግባት ትፈልጋላችሁ አትፈልጉም? እዚህ ውስጥ ያላችሁ አሁን ይህ ጉባኤ የተሰራው ቤተክርስቲያናችን ጉባኤ ዘርግታ መምህራን ዘማሪያን አምጥታ እናንተን የምታስተምረው ህዝቡን ለገነት ማብቃት ለመንግስተ ሰማያት ማብቃት ነው። ያላመነው እንዲያምን፣ ያመነው እንዲጸና፣ የጸናው እንዲበቃ ነው የቤተክርስቲያኒቱ የስብከተ ወንጌል ተልእኮ ዋናው ጉዳይ። ስለዚህ እዚህ ውስጥ ያላችሁ በአጠቃላይ ገነት መግባት ትፈልጋላችሁ ወይስ አትፈልጉም? አይጠየቅም አይደለም? እና ገነት መግባት ከምትፈልጉ ከሆነ ቅዱስ ገብርኤል ሳያውቀው ገነት መግባት አይቻልም፣ አይቻልም። ይሄንንም መጽሐፍ ነው የሚነግረን። ቅድም እንዳልኳችሁ ወገብርኤል አሐዱ እምነ መላእክት ቅዱሳን ዘስዩም በዲበ አክይስት ወዘዲበ ገነት ወዘኪሩቤል ይላል። በገነት ላይ የተሾመ መልአክ ይባላል ገብርኤል። በምን ላይ? በምን ላይ ምዕመናን? አሁን ማህሌት የምንቆመው፣ ስብከተ ወንጌል፣ ትምህርተ ወንጌል የምንማረው፣ ዝማሬ የምንዘምረው፣ ሥጋ ወልደ አምላክ ደመ መለኮቱ እየተፈተተ ለምዕመናን የሚታደለው፣ ዘማሪያን መጥተው የሚዘምሩት፣ እናንተ ነጠላ ለብሳችሁ እዚህ የመጣችሁት፣ አስራት በኩራት የምታወጡት፣ ስለት የምታስገቡት፣ ቅዱስ ገብርኤል ፈጥነህ ድረስልን ብላችሁ የምትማጸኑት አንድና አንድ መጨረሻው ቁልፉ ገነት ለመግባት ነው። ገነት ለመግባት ነው። ስለዚህ ገነት መግባት እንፈልጋለን። አሁን ገነት፣ ኋላ መንግስተ ሰማያት። እዛ መግባት የምንችለው ግን በመልአኩ በቅዱስ ገብርኤል ነው። ይህንን መልአክ የሰጠን ቅዱስ ገብርኤል ስሙ የተመሰገነ ይሁን። ልክ ነው። መንግስተ ሰማያት መርታ የምታስገባው ድንግል ማርያም ናት። መልአኩ ቅዱስ ገብርኤል የሌሎቹ ቅዱሳንን ምልጃ ይይዝና ከቅዱስ ሚካኤል ጋር ይነጋግራል። ቅዱስ ሚካኤል ደግሞ ወደ ድንግል ማርያም ቅደሚልኝ ብሎ ይቀርባል። ድንግል ማርያም ከፊት ትሆንና እየመራች ጸሎታችን፣ ስዕለታችን፣ በአጠቃላይ ጥቂቱ ትጋታችን ከብዙ እንዲቆጠር ታደርግና አሁን ለገነት ኋላ ለመንግስተ ሰማያት እንበቃለን። ይህንን የሚያስፈጽመው መልአክ ቅዱስ ገብርኤል ነው። አመስግኑት ይህን መልአክ በእውነት ይህን መልአክ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እሳት የሚያቀዘቅዝ እሳታዊ መልአክ ይባላል። እሳታዊ መልአክ እሳት በእሳት የሚጠፋበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። እሳታዊው መልአክ ቅዱስ ገብርኤል እየበረረ መጥቶ ወደ እሳቱ ሲገባ እሳቱ ይቀዘቅዛል። እሳትና እሳት ሲገናኝ ይነዳል እንጂ አይጠፋም ነበረ። እሳታዊ መልአክ ዘሬሲዮሙ ለመላእክቱ መንፈሰ ወለእለ ይትላክዎ ነደ እሳት እንዳለ ልበ አምላክ ዳዊት አገልጋዮቹን የእሳት ሰረገሎች የሚያደርጋቸው መልአኩ ቅዱስ ገብርኤል፣ እሳታዊው መልአክ ቅዱስ ገብርኤል፣ ብርሃናዊው መልአክ ቅዱስ ገብርኤል።
ክብር ለዚህ መልአክ ይሁንልን። በእውነት እሳቱን የነደደብን የዘረኝነቱን፣ የጎጠኝነቱን፣ የድንበርተኝነቱን፣ የወገንተኝነቱን እሳት መልአኩ ቅዱስ ገብርኤል በቸርነቱ ያቀዝቅዝልን። የፈላው ውሃ ያቀዘቅዛል። ነገ ትማሩታላችሁ። ወስብሐት ለእግዚአብሔር።